ሰላም ጤና ይስጥልን ተመልካቾቻችን፣ ይህ ብሪጅ 567 ነው። ዩቲዩብ የሚባል ነገር ከመኖሩ በፊት፣ ፌስቡክ የሚባልን ነገር ከመፈጠሩ በፊት፣ ኢንስታግራም የሚባልን ነገር ከመስማታችን በፊት፣ ቲክቶክ የሚባልን ነገር scroll ከማድረጋችን በፊት ያኔ ያን ጊዜ ሬዲዮ እንሰማ ነበር፣ ቴሌቪዥን እናይ ነበር፣ ጋዜጣ፣ መጽሔት፣ መጽሐፍትን እናገላብጥ ነበር። ስራ ፈላጊዎች ስራ ያገኙበት ነበር። ገራሚ የፍቅር ታሪኮች ይተረኩበት ነበር። ታዋቂና ሞዴል ከፊት ገጽ ይቀርቡና ቃለ መጠይቅ ይደረግላቸው ነበር። እንዴት? ወይ ገዝተን
ዝርዝር አለ አይደል?
ወይ ተከራይተን።
ዛሬ ጨረስኩኝ። የዛሬ ኪራይ ስንት ነው?
የዛሬ ኪራይ
5 ብር ነው። ዝርዝር ያለኝ አይመስለኝም ቃሲምዬ፣ ግን 5 ብር ታገኛለህ።
ወይ ተውሰን እናነብ ነበር። ከ10 20 ዓመታት በፊት በኢትዮጵያ ውስጥ እውቀት መገበያያ ጋዜጣ ነበር። ሆኖም ግን ሁሉም ጋዜጣ በጀመሩበት መንገድ አልቀጠሉም ነበር። እስካሁን ያሉት አዲስ አድማስ፣ አዲስ ዘመን እንዲሁም ሪፖርተር ናቸው። ዛሬ ስለ ጥበብ ነጋሪት ጎሳሚው ስለ አዲስ አድማስ አምስት ነገሮችን እናወጋቸዋለን። በሚያማምሩ ታሪኮቹ እንጀምር።
አዲስ አድማስ አመራር ድፍረትን ብቻ ሳይሆን ስልትን፣ አርቆ አስተዋይነትን የሚጠይቅ መሆኑን የሚያሳይ አንድ ታሪክ አጫውቶናል። ንጉሱና ጠያቂው ዜጋ የሚል ርዕስ ያለው ሲሆን በአንድ ወቅት ተወዳጅ የሆነ ጠቢብ ንጉስ ይኖር ነበር። ነገር ግን አንድ ቀን ደፋር ወይም ንግግር አዋቂ የሆነ ዜጋ ንጉሱን ለመምራት ብቁ አይደሉም ሲል በአደባባይ ገሰሰው። ህዝቡ በተሰበሰበበት ቦታ ይህንን ሀገር የመምራት አቅም የለህም፣ ማንም ካንተ የተሻለ ሊመራን ይችላል ሲል ተናገረ። ሰዎች በዜጋው ድፍረት በጣም ተደናገጡ። ነገር ግን ንጉሱ የተረጋጋና የተዋጣለት ምላሽ መስጠት ፈለገ። ንጉሱ አገልጋዮቹን በሕይወት ያሉ አይጦች የተሞላ ትልቅ ጆንያ እንዲያመጡ አዘዛቸው። ንጉሱም ጆንያውን ለዜጋው አስረከበው። ከእኔ በተሻለ ሁኔታ መግዛት እንደምትችል ካመንክ ይህንን ቀላል ስራ በመስራት አሳየኝ አለው። እነዚህን አይጦች ከከረጢቱ ውስጥ አውጥተህ ሁሉንም መልሰህ አስገባ አለው። ዜጋው በመተማመንና ራሱን ለማሳየት ጉጉት ፈተናውን ተቀበለ። አይጦቹን ለመልቀቅ ተዘጋጀ። ነገር ግን ይህንን ሳያደርግ ንጉሱ እንደገና ተናገሩ። ቆይ አሉ ንጉሱ በፈገግታ፣ መጀመሪያ እንዴት እንደማደርገው ላሳየህ። ንጉሱም ጆንያውን ከዜጋው ወስደው በብርቱ ያናውጡት ጀመር። ከረጢቱን ወደ ላይ ወደ ታች አንከባለው አይጦቹ ግራ እንደተጋቡና እንደደከሙ አረጋገጡ። ከተወሰነ ጊዜ በኋላ ንጉሱ ከረጢቱን በጥንቃቄ ፈተው አይጦቹን ለቀቋቸው። አይጦቹ ግራ በመጋባትና በመወዛወዝ ደክሟቸው ለመሮጥ የሚያስችል ጉልበት አልነበራቸውም። ንጉሱ በፍጥነት ሰብስቦ ወደ ከረጢቱ መለሷቸው። ንጉሱም ጆንያውን መልሶ ለዜጋው ሰጠውና አሁን ተራው ያንተ ነው አለው። ንጉሱ ያደረጉትን የተረዳው ዜጋ በንጉሱ ጥበብ ተገረመ። አይጦቹን መጀመሪያ ጆንያ ውስጥ ሳሉ ሳያሽከረክራቸው ቢለቃቸው በየአቅጣጫው እንደሚበታተኑ ስለሚያውቅ ወደ ከረጢቱ መልሶ ማስገባት እንደማይችል አውቋል። ጥልቅ ትምህርቱን የተረዳው ዜጋ አንገቱን ደፍቶ ግርማዊነቶ አሁን አይቻለሁ። መንግስት ከድፍረት በላይ ትርምስን ማስተዳደር፣ አስቀድሞ ማሰብ፣ ችግርን በስትራቴጂና በጥበብ መቅረፍ መቻልን ይጠይቃል። እኔ ተራው ተናግሬያለሁ እና ለምን ንጉስ እንደሆናችሁ ገባኝ አለ። ንጉሱም ፈገግ ብለው ዜጋውን ይቅር በማለት ትምህርቱን መማሩን አደነቁ። ህዝቡም የንጉሱን ብልህነትና ትህትና የተመለከቱ ሲሆን ጥበበኛ እጆች መሆናቸውን አውቀው ደስ አላቸው። እንግዲህ ከአዲስ አድማስ ላይ ያገኘነው የጥበበኛው ንጉስና የጠያቂው ዜጋ ታሪክ ይሄን ይመስል ነበር።
ወይ አዲስ አድማስ!
ሁለተኛ፣ አዲስ አድማስን ለየት የሚያደርገው ሌላው ነገር ርዕሰ አንቀጹ ነው። የመንግስትን ሕጸጽ ሲያወራ በተረት አዋስቶ ነው። የህዝቡን ችግር ሲገልጽ ከህዝቡ በወሰደው ትውፊት ነው። ከሌሎች ሀገራት በወሰደው ተሞክሮ ነው። በተለይ የጋዜጣው ዋና አዘጋጅ ነቢይ መኮንን የሚጽፋት አንደኛ ነች። ነቢይዬ ነፍስን ከደጋጎቹ ጎን ያኑርልን።
በአንድ ወቅት አዲስ አድማስ ስለ ጥበበኛ አባትና ሚስት እንዲህ የሚል ታሪክ አጫውቶን ነበር። በመካከለኛው ምስራቅ በምትገኝ አንዲት ትንሽ መንደር ውስጥ ሐኪም የሚባል አንድ ሀብታም ሽማግሌ ነበር። በጥበቡና በደግነቱ የተከበረ ነበር። ሀብታሙ ሰውዬ ካሪም የሚባል ሰነፍ ልጅ ነበረው። ሐኪም ስለ ሰነፍ ልጁ አብዝቶ ይጨነቃል። ስለ ጭንቀቱም ከካሪም ሚስት ከላይላ ጋር ይወያይ ነበር። ላይላ ከባለቤቷ በተለየ ታታሪና ጥበበኛ ነበረች። አንድ ቀን አመሻሹ ላይ ሐኪም ከላይላ ጋር ተቀምጦ ሳለ ጭንቀቱን ገለጸ። ሐኪም የካሪም የወደፊት ሁኔታን እፈራለሁ አለ። ሀብቴን እንደሚወርስ ይጠበቃል፣ ነገር ግን ጠንክሮ የመስራት አስፈላጊነትን አይረዳም። ሌይላ ላፍታ አሰበችና ምክሯን ሰጠችው። አባት ሆይ፣ ካሪምን የጉልበት ዋጋ ልታስተምር ከፈለክ በእርሻ ውስጥ የተቀበረ ሀብት እንዳለ ንገረው፣ ግን የት እንዳለ አትንገረው። ጠንክሮ ይስራበት። በዚህም እውነተኛ ሀብት ከምድር እንደሚገኝ በእርሱም የምንደክምበት ጥረት እንዳለው ይማራል አለች። ሐኪም በሌይላ ቃላት ውስጥ ያለውን ጥበብ አይቶ ምክሯን ለመከተል ወሰነ። በማግስቱም ካሪምን ወደ ጎኑ ጠርቶ ልጄ፣ እኔ ሳልፍ ያለኝን ሁሉ ትወርሳለህ፣ ግን ማወቅ ያለብህ ነገር አለ። በእርሻችን ውስጥ ብዙ ሀብት ቀብሬያለሁ። ለማግኘት በጥልቅ ቆፍራችሁ መሬቱን መስራት አለባችሁ አለው። ካሪም ስለ አንድ የተደበቀ ሀብት በማሰብ በጣም ተደሰተ። ነገር ግን የአባቱ ቃላት ግራ አጋባው። ቢሆንም የአባቱን ፍላጎት ለመፈጸም ቃል ገባ። ብዙም ሳይቆይ ሐኪም አለፈ። ካሪም አባቱ የደበቀውን ሀብት ለማግኘት ጓጉቶ መቆፈር ጀመረ። በየሜዳው ጥግ ያለውን አፈር እየገለበጠ ከቀን ወደ ቀን ደከመኝ ሰለቸኝ ሳይል ሰራ። ላይላ ሲደክም እያበረታችውና የመጽናትን አስፈላጊነት እያስታወሰች ደገፈችው። ሳምንታት ወደ ወራት ተለወጡ። ካሪም ምንም አይነት ውድ ሀብት ባያገኝም አንድ ያልተለመደ ነገር ተከሰተ። ለዓመታት ጥበቃ ሳይደረግላቸው የቆዩት ማሳዎች ለም ሆነዋል። ብዙም ሳይቆይ ሰብሎች በብዛት ማደግ ጀመሩ። ሰብሉን እየሰበሰበ ለገበያ በመሸጥ ካሰበው በላይ ገበያ አገኘ። ብዙ በሰራ ቁጥር መሬቱ ተመለሰ፣ እርሻው በለጸገ እና የካሪም ሀብት ያደገው ከሰብል ሽያጭ ብቻ ሳይሆን ከመሬቱ ያልተጠበቀ ችሮታም ጭምር ሆነ። ለዓመታት ያንቀላፋው የወይኑ ቦታ በጣም ጣፋጭ የሆነውን ወይን ማፍራት ጀመረ። የደረቀው ምንጭ ውሃ መስጠት ጀመረ። አንድ ቀን ካሪም በመስክ ላይ እየሰራ ሳለ አንድ ያልተለመደ ነገር አገኘ። ከትልቅና አሮጌ የወይራ ዛፍ ስር ሾጣጣው የብረት ሳጥን መታው። በታላቅ ጉጉት በቁፋሮ አወጣው። በወርቅና ጌጣጌጥ ሳይሆን በአሮጌ ፊደሎች፣ ጽሑፎችና ካርታ የተሞላ ሳጥን ገለጠ። ካሪም ሳጥኑን ወደ ቤት አመጣ። ሌይላን ከጎኑ አድርጎ ደብዳቤዎቹንና ጽሑፎቹን ማንበብ ጀመረ። የተጻፉት በአባቶቹ ቤተሰብ ነው። ጽሑፎቹ ስለ ተጋድሏቸውና ስለ ድላቸው፣ ስለ ህልማቸውና ስለ ፍርሃታቸው ታሪክ ይናገሩ ነበር። ካርታው ሜዳውን ብቻ ሳይሆን አካባቢውን፣ ጥንታዊ የንግድ መንገዶችን፣ ምስጢራዊ መሰብሰቢያ ቦታዎችንና የተደበቁ ምንጮችን በዝርዝር ያሳያል። ካሪምና ሌይላ ጽሑፎቹን ሲያነቡ ቤተሰባቸው ይህን ምድር ለዘመናት ተንከባካቢ እንደነበሩ ተገነዘቡ። መጽሔቶቹ ቤተሰቡ መሬቱን እንዴት እንዳሳደጉና በምላሹም እንደተንከባከቡ ተናግረዋል። ታሪኮቹ የአፈርን ሚስጥሮች፣ ምርጥ ሰብሎችን የማምረት ቴክኒኮችና በደረቁ ወቅቶች ውሃ የማግኘት ዘዴዎችን አሳይተዋል። ከዚያ በላይ ግን የፍቅር፣ የመስዋዕትነት ታሪክና ቤተሰባቸው ከመሬትና ከመንደር ጋር ያለውን ጥልቅ ትስስር አግኝተውበታል። ይህንን ጣፋጭ ታሪክ አዲስ አድማስ በአንድ ወቅት አስነብቦናል።
በነገራችን ላይ ደራሲ አለማየሁ ገላጋይና ዶክተር በድሉ ዋቅጅራ ተጣልቶ ነበር።
ወቸ ጉድ!
እንዲሁም ደራሲ ሌሊሳ ግርማና ኢንጂነር ጌታሁን ሄራሞ ተጣልቶ ነበር። ጥሉ በስነ ጽሁፍ ነው። በስነ ጽሁፍ ድንጋይ ይወራወራል። በስነ ጽሁፍ ዱላ ይማዘዛል። በስነ ጽሁፍ ቴኳንዶ ይማታል። አራተኛ፣ የትም ባልተካሄዱ ቃለ መጠይቆች። አምስተኛ፣ አጫጭር ልብ ወለዶች። ገጣሚ በእውቀቱ ስዩም የመጀመሪያ መጽሐፉን ከመጻፉ በፊት እዚሁ አዲስ አድማስ ላይ ይከትብ ነበር። ደራሲ ሌሊሳ ግርማ የመጀመሪያ መጽሐፉን ከማሳተሙ በፊት በአዲስ አድማስ ላይ ይከትብ ነበር። ደራሲ አለማየሁ ገላጋይ የመጀመሪያ መጽሐፉን ከማሳተሙ በፊት በዚሁ በአዲስ አድማስ ላይ ብዕሮቹን ያሳርፍ ነበር። እንዳለ ጌታ ከበደ ዶክተር የመጀመሪያ መጽሐፉን ከማሳተሙ በፊት እዚሁ አዲስ አድማስ ላይ ይከትብ ነበር።
አጃኢብ ነው መቼም።
አዎ፣ ስለ አዲስ አድማስ ሁሉም ነገር አጃይብ ነው። ተመልካቾቻችን፣ 567 ብሪጅ ፖድካስታችን ይሄንን ይመስል ነበር። እስከ ሳምንት ቸር ቆዩልን።